شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን ትምህርቶች በመከታተል ላይ ያላችሁ ወንድም እህቶች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። አላህ Subhanahu Wa Ta'ala የተቀበል ሚና ወሚንኩም፣ ስራችንን አላህ ይቀበለን፣ አላህ ይቀበላችሁ። ዛሬ የተወሰኑ ሐዲሶችን ይዤ ከእናንተ ፊት ቀርቤያለሁና በጥሞና ተከታትላችሁ ኢንሻአላህ ከተጠቃሚዎች እንድትሆኑ አደራ እላለሁኝ። ዛሬ የምንነሳበት ሐዲስ 1326ኛ ሐዲስ ላይ ነው ያለነው። 1336ኛ ነው። المهم باب ذكر الملائكة صلوات الله عليهم፣ ስለ መላእክቶች የሚያወራው ላይ ነው ያለነው ማለት ነው። باب ذكر الملائكة صلوات الله عليهم. عن عبد الله رضي الله تعالى عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق قال: إن أحدكم يجمع خلقه في بطن أمه 40 يوما، ثم يكون علقة مثل ذلك، ثم يكون مضغة مثل ذلك، ثم يبعث الله ملكا فيؤمر بأربع كلمات ويقال له: اكتب عمله ورزقه وأجله وشقي أو سعيد، ثم ينفخ فيه الروح، فإن الرجل منكم ليعمل حتى ما يكون بينه وبين الجنة إلا ذراع، فيسبق عليه كتابه فيعمل بعمل أهل النار، ويعمل حتى ما يكون بينه وبين النار إلا ذراع، فيسبق عليه الكتاب فيعمل بعمل أهل الجنة. ነቢያችን عليه الصلاة والسلام عبد الله بن مسعود እንደሚሉን አላህ Subhanahu Wa Ta'ala እኛን ሲፈጥረን ያው في بدء الخلق ነው ያለነውና ነው። بدء الخلق ላይ የሚገናኙ ሐዲሶችን እያየን ያለነው። بدء الخلق ከነዚህ ሐዲሶች መካከል የሰው ልጅ ያፈጣጠርን ጉዳይ ማወቅ ነው። ስለ መላእክቶች የምናወራው ማለት መላእክታ ከዚያ ጋር ያለው ግንኙነት ስላለው እንጂ ከይፈ የብደኡ ኸልቁ الኢንሳንም እንማራበታለንና ነው። እና ምን አሉ? አሳዲቁ المصዱቅ፣ እውነት ተናጋሪ፣ ሁሉም እውነት የሚላቸው፣ ውሸታም ለማለት ነብዩ ሰለላሁ ዐለይሂ ወሰለም ማስረጃ ማሳያ ማምጣት የማይቻልበት እውነተኛ ታማኝ ነብይ እንዲህ ብለው ነግረውናል ይላሉ። እና ምን አሉ? إن أحدكم يجمع خلقه في بطن أمه 40 يوما፣ እያንዳንዳችሁ በእናቱ ሆድ 40 ቀን ይከማቻል አሉ። يجمع ይህ መሰባሰብ፣ في بطن أمه 40 يوما ثم يكون علقة፣ የረጋ ደም ይሆናል። የረጋ ደም ይሆናል። مثل ذلك ማለት 40 يوم 80 ቀን ሆነ ማለት ነው። ثم يكون مضغة مثل ذلك፣ ከዚያ የተላመጠ የታኘከ ስጋ መስሎ 40 ቀን ይቆያል። 120 ሆነ ማለት ነው። በ120 ቀኑ በሌላ አባባል በአራት ወሩ ثم يبعث الله ملكا አላህ መላኢካ ይልካል። ልዩ መላኢካ ነው ይሄ መለከል ኪታበት አርበዕ ከሊማት ልዩ መላኢካ ነው። ጅብሪል አይደል፣ ሚካኤል አይደል፣ ዓቲድ ረቂብ አይደሉም። ثم يبعث الله ملكا فيؤمر بأربع كلمات አራት ነገሮችን ጻፍ ተብሎ ይታዘዛል። ምን ተብሎ? اكتب عمله፣ اكتب عمله ስራውን ጻፍ። ገና የአራት ወር ጽንስ ሆኖ ስራው ይጻፋል። የትኛው ስራው? ከመነሻው እስከ መጨረሻው ድረስ ያለው ስራ። اكتب عمله ሪዝቀህ፣ ምንድነው የሚበላው? ምንድነው የሚጠጣው? ምንድነው የሚያሸተው? በሙሉ ይህንን ትጽፋለህ ይባላል። ወአጀለህ እድሜውንም ከመቼ እስከ መቼ ነው የሚቆየው ብለህ ጻፍ። ቀኑ ይወሰናል፣ ይነገረዋል። በዚህ ቀን ነው የሚሞተው ተብሎ። ወሸቂዩን አው ሰዒድ እድለኛ ነው ወይስ እድለቢስ ነው በሚል የሚወሰን ውሳኔውን ሊነግር ወይም ሊጽፍ የሚመጣ መላእክት አለ። የት ነው የሚመጣው? አላህ ይልከዋል። ወዴት ነው የሚላከው? ይታዘዛል ማለት ነው። ثم يبعث الله ማለት አላህ ይልከዋል። ምን እናቱ ጋር አይመጣ። ልጁ ያለው እናቱ ጽንስ ውስጥ እናቱ ሆድ ውስጥ ነው፣ ማህፀን ውስጥ ነው። እዚያ ውስጥ መጥቶ አይደለም የሚጽፈው። እና ምን ማለት ነው? ثم يبعث الله أو أي يأمر الله بعث بمعنى أمر ሆኖ ማለት ነው። ያዝዛል አላህ። ሸቂዩ ነው ሰዒድ እድለኛ ነው ወይ እድለቢስ ነው በሚል ይሄም ይጻፋል። ስለዚህ መዝገቡ አልቋል ማለት ነው። የዚያን ጊዜ የተጻፈው ማለት ነው። ثم ينفخ فيه الروح ከዚያ ሩህ ይነፋበታል። መቼ? እዚያው አራት ወሩ ላይ። فإن الرجل منكم አሁን ይህንን ካስተማሩን በኋላ የሰው ልጅ ማለት ህይወቱ ይሄ ነው። ከመነሻ እስከ መድረሻው ተመዝግቦ ተነግሯል። እዚያው ገና አራት ወሩ ላይ። فإن الرجل منكم ከናንተ መካከል አንድ ሰው رجل المرأة እዚህ رجل የሚለው ነገር ሴቱንም የሚያጠቃልል አባባል ነው። እያንዳንዳችሁ ከናንተ መካከል ለያዕመሉ ይሰራል حتى ما يكون بينه وبين الجنة إلا ذراع ጀነት ለመግባት ስንዝር ብቻ የሚያስቀር ይችና ስንዝር የምትባለው ስንዝር እስከዚህ ድረስ ይቺ ብቻ እስከምትቀረው ድረስ ለጀነት የሚያበቃው ስራ ይሰራና ፈየስቢቁ ዐለይሂ ኪታቡሁ መዝገቡ ግን የጀሃነም ነው የሚለው መዝገብ ቀድሞት ይገኝና ፈያዕመሉ ቢዐመሊ አህሊ ናር ይችን ስንዝሯን ለጀሃነም በምታበቃ ስራ ይጨርሳታል። ወያዕመሉ ሐታ ማ የኩኑ በይነሁ ወበይነ ናር ኢላ ዚራዕ ሌላው ደግሞ ለጀሃነም የሚያበቃ ስራ እየሰራ ለጀሃነም የሚያደርጉት ተግባሮች ላይ እየዋለ አላህን እያስቀየመ ነብዩን እየተጻረረ ሙስሊሞቹን አዛ እያደረገ ይኖራል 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 ጀሃነም ለመግባት ስንዝር እስከሚቀረው ድረስ። ይቺ ስንዝሯን ግን በኸይር ያሳልፋታል። መጨረሻዋ ማክተሚያዋ ኸይር ትሆንና ፈየስቢቁ ዐለይሂ الكتاب ማለት መጽሐፉ የጀነት ነህ የሚለው አስሐበል የሚን ላይ መመዝገቡ ስለቀደመ ፈያዕመሉ ቢዐመሊ አህሊ الጀና። ሱብሓነክ የሚገርም ሐዲስ ነው ይሄ ሐዲስ። ይሄ ሐዲስ ثم ينفخ فيه الروح. وفي صحيح مسلم أن أحدكم يجمع خلقه في بطن أمه 40 يوما ثم يكون في ذلك علقة مثل ذلك ثم يكون مضغة ثم مثل ذلك ثم يرسل الملك فينفخ فيه الروح. روح لمنفات ነው መላኢካው ይላካል። ويؤمر بأربع كلمات فهذا يدل على أن كتب هذه الأربعة بعد نفخ الروح. የቡኻሪው قبل نفخ الروح ነው፣ የሙስሊሙ ግን ሪዋያው بعد نفخ الروح ነው።
ሌላ ሐዲስ ደግሞ አለ 40 ሲሆን ይነፋበታል የሚል። ثم يبعث إليه الملك فيؤذن له فيكتب يجمع في بطن أمه. سبحانك ما أعظمك. ምንድነው መላኢካ ይላካል ማለት? والمراد بإرسال الملك في هذه الأشياء أمره بها والتصرف فيها بهذه الأفعال مالتنا. وإلا فقد صرح في الحديث بأنه موكل بالرحم، يا رب هذه نطفة، يا رب هذه علقة، يا رب هذه እያለ سبحان الله። የት ይላካል? አብሮ ማህፀን በመጠበቅ ማህፀን ላይ የተወከለ መላኢካ አለ አይደለ? እንዴት ነው ተላከ የሚባለው? መቼ ተለይቷት ያውቃል? يرسل الملك بعد 120 يوم። አንዱ ይሄ ነው። ስለዚህ ይህ ሐዲስ በጠቅለል ብለን ስናየው፣ ጠቅለል አድርገን ስናየው ከሚያስተምረው አንዱ የሰው ልጆች አፈጣጠር አራት መሰረታዊ እርምጃዎች እንደሚካሄድ ነው። መጀመሪያ ፈሳሽ ነው፣ ከዚያ በኋላ የረጋ ደም ነው፣ ከዚያ ልማጭ ስጋ ነው፣ ከዚያ ሰውነቱ የተሟላ ሆኖ ወደ ሰውነት ይቀየራል። አጥንቱ ምኑ ምኑ ይሰካበታል ነው። ሁለተኛው የሚያስተምረው ቀደርን የሚባል ነገር ማመን ግዴታ መሆኑንም ያመለክታል። ይኸው አጀሉ ተጽፏል፣ አርዛቁ ተጽፏል፣ ሰዒዱና ሸቂዩን ተብሎ ተጽፏል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ደግሞ ከሚያስተምረን አንዱ ሩህ የሚነፋበት አካሉ ተሰርቶ ሲያበቃ ነው። ሙሉ አካሎቹ ከተሟሉ በኋላ ነው። ይህ ሐዲስ በይፋ መላኢካ የሚባል ኸልቅ አለ። እነዚህ መላኢኮቹ ደግሞ ቢአሽካል ሙኽተሊፋ በተለያዩ መገለጫዎች ሊገለጡልን እንደሚችሉ ወይም ሊገለጡ እንደሚችሉ የሚያመለክት ነው። ሁለተኛው ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا أحب الله العبد نادى جبريل إن الله يحب فلانا فأحببه، فيحبه جبريل، فينادي جبريل في أهل السماء إن الله يحب فلانا فأحبوه، فيحبه أهل السماء، ثم يوضع له القبول في الأرض. أبو هريرة ነቢዩ عليه الصلاة والسلام እንዲህ ብለዋል አሉ። አላህ ባሪያውን ሲወድ ጅብሪልን ይጠራና አላህ እገሌን ስለወደደ አንተም ውደደው ይለዋል። ኸላስ ጅብሪል ይወደዋል። ጅብሪል ደግሞ በሰማይ ያሉትን መላእክቶች የሱን ተከታዮቹን በሱ እልቅና ስር ያሉትን መላእክቶችን ይነግራቸዋል። ምን ይባላል ይላቸዋል? إن الله يحب فلانا فأحبوه፣ አላህ እገሌን ስለወደደ ውደዱት እናንተም ብሎ ትእዛዝ ይሰጣቸዋል። በሰማይ ያሉ መላእክቶች በጠቅላላ ይወዱታል። ከዚያስ ምድር ላይ ምን ምልክት አለው? ምድር ላይ በጣም ሰው ዘንድ ተቀባይነት ያገኛል። ሰው ዘንድ ተቀባይነት ያገኛል ማለት ሷሊሆች ሰዎች ማለት ነው። ትክክለኛ አማኞች ይወዱታል ማለት ነው እንጂ አጃቢ ይበዛለታል ማለት አይደለም። ሰዎች ሊጠሉት ይችላሉ። አንዳንድን ሰው በተለይ ካፊሮቹ ትክክለኛውን አማኙን ይጠሉታል። እንዲህ አታርግ፣ ይሄ ሐራም ነው፣ አትጠጣ፣ አትስከር፣ አትግደል፣ አታስቸግር፣ አትበጥብጥ፣ ሙስና አትስራ፣ ይሄን ነገር አታድርግ ብለው የሚከለክልን ነገር ሊጠሉ ይችላሉ። እነዚህ ሰዎች ስለጠሉት አላህ ጠላው ማለት መሰለህ? አይደለም። ግን ትክክለኛ ሰዎች ይወዱታል። ትክክለኛ ሰዎችማ ሲያረግላቸው እንደውም ለዚህ ብሎ ብዙ ሰዎች እነዚህ ዑለማዎችን ሷሊሖችን ይጠላሉና ጠልተው በኋላ ሰውን ለማስጠላት ሲፈልጉ አይችሉም። የሚያስወሩት ወሬ ሁሉ ባዶ ይሆናል። ምክንያቱም ማስረጃ የላቸውማ። ስለዚህ የአላህ ስብሓነሁ ወተዓላ ውዴታ ያረፈበት ሰው ሰዎች ዘንዳ ተቀባይነቱ፣ ሷሊሆች ዘንድ ተወዳጅነቱ እየጨመረ ይመጣል። እሱ ብቻ አይደለም፣ ከሞተ በኋላ ደግሞ የበለጠ ስሙ ይገናል። ይህ ሐዲስ በዋነኝነት አላህ ስብሓነሁ ወተዓላ የመጥላት፣ የመውደድ፣ የመናገር ባህሪ ያለው መሆኑን ያሳያል። አላህ ይናገራል፣ አላህ ይወዳል፣ አላህ ይጠላል ማለት እንችላለን ማለት ነው። ሁለተኛው መላእክቶች አላህ ያላቸውን ቅንጣት ያህል አይቃወሙም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን ነው። ሶስተኛው የጅብሪልን ስልጣን በይፋ አውጇል። እዚህ አላህ ይህን ሰውዬ ገሌ የሚባለውን እኔ ወድጀዋለሁና ውደደው ይባላል። ጅብሪል ይወደዋል። ጅብሪል ደግሞ ወዲያው ለተከታዮቹ አላህ ገሌን ስለወደደ ውደዱ ብሎ ያዝዛቸዋል። በሌላው አስተምሮት ሰማይ ወይም አላህ የወደደውን ሰው በሰማይ ያሉ ሰዎች እንደሚወዱት፣ የዚህ ተቃራኒስ አላህ የጠላውን ሰው በሰማይ ያሉ መላእክቶች በሙሉ የሚጠሉት ነው። መን ለዓነሁ አላህ ፈቀድ ለዓነትሁ الملائكة والሙእሚኑን። ሰዎች የወደዱ ይወዱታል ወይም حصل له القبول كان له القبول في الأرض ማለት أهل الصلاح وأهل الفضل وأهل الإيمان ማለት ነው እንጂ የነዚህ የማይረቡ ሰዎች በፈሳድ ላይ ያሉ በብልሹ ባህሪ ላይ ያሉ ሰዎች ስለጠሉት አላህ ጠላው ማለትን እንዳልሆነ በይፋ ያስተምረናል። عن عائشة رضي الله تعالى عنها زوج النبي صلى الله عليه وسلم أنها سمعت رسول الله صلى الله عليه وسلم يقول: إن الملائكة تنزل في العنان، عنان وهو السحاب، فتذكر الأمر قضي في السماء، فتسترق الشياطين السمع فتسمعه فتوحيه إلى الكهان فيكذبون معها 100 كذبة من عند أنفسهم. عائشة رضي الله تعالى عنها መላእክቶች አየር ላይ ሆነው በዳመና ላይ ሆነው በሰማይ የተወሰነውን ውሳኔ ይነጋገራሉ። ሰይጣናት ጆሮ ይጠቡና ወዲያውኑ ለጠንቋዮች አምጥተው ይነግሯቸዋል። ያንን ጠንቋዮች ይችን እድል ይጠቀሙና ከእያንዳንዷ ከሰሟት ሚስጥር ጋራ 100 ውሸት ይዋሻሉ። ኸላስ ከዚያስ ምን ይሆናል? 100 ውሸት ዋሽተው ህዝቡን ያጠፋሉ። ለዚህ ነው ጠንቋይን ያለውን አሚን ብሎ መቀበል ከኢስላም ያወጣል ተብሎ የተነገረው ለዚህ ነው። ፈየክዚቡነ መዓሃ 100 ከዝባ። ይህም ሐዲስ የሚያሳየው መላእክቶች እንደ ሰው የሚነጋገሩ መሆናቸውን፣ ሰይጣናት ከመላእክቶች የሚሰጠውን የሚወሰደውን ሐሳብ አንዳንድ ጊዜ እስቲራቅ እያደረጉ እየጠቡ እየተደበቁ እየሰሙ ሳይመቱ ብዙ ጊዜ ይመታሉ። ኢላ መን استرق السمع فأتبعه شهاب ثاقب ይላል አላህ። ግን ሳይመቱ አምልጠው ወይ እነሱ ከመመታታቸው በፊት ሚስጥሩን ወደታች አውርደው ጠንቋዮች የሰሙትን አንዳንድ ጊዜ እንዲህ ያለ ነገር ሲስማማ ከዚያ ሰው ሁሉ እገሌ የተናገረው ነገር ፍቱን ነው፣ አንዲቱ ቅንጣት ያህል ውሸት የለም እየተባለ እሱ ግን 100 ውሸት ጨምሮ ህዝቡን ያሳስትበታል አሉ። መላእክቶች የሚባሉ ኸልቆች አሉ፣ ሰይጣን የሚባሉ ኸልቆች እንዳሉ፣ ሌላ ደግሞ ኮሃን ጠንቋዮች የሚባሉ ኸልቆችም እንዳሉ፣ ጠንቋዮቹ 99 ወይም 100 ይዋሻሉ። የክዚቡነ ማዓሃ አንድ እውነት 100 ውሸት፣ አንድ እውነት 100 ውሸት ያህል ነው ብዛቱ። ይሄ ሚአ የሚለው ነገር በጣም ለማባዛት ሊሆን ይችላል፣ ከዚያም በላይ ሊሆን ይችላል። ስለዚህ ይሄ አላህ Subhanahu Wa Ta'ala የኸለቀው ኸልቅ መላእክታ የሚባል መኖሩንም ይሄም ሐዲስ ያሳያል። عن أبي هريرة رضي الله تعالى عنه قال: قال النبي صلى الله عليه وسلم: إذا كان يوم الجمعة كان على كل باب من أبواب المسجد الملائكة يكتبون الأول فالأول، فإذا جلس الإمام طووا الصحف وجاءوا يستمعون الذكر. أبو هريرة رضي الله عنه ነቢዩ صلى الله عليه وسلم ምን አሉ? ጁሙዓ ዕለት ሲሆን በየመስጂድ በሮች ላይ መላእክቶች ይኖራሉ። ምን ያደርጋሉ መላእክቶች? መላእክቶች የመጀመሪያ የገባውን ከዚያ ቀጥሎ የገባውን ተራውን ይመዘግባሉ እንዳገባቡ። ኢማሙ ሚንበር ላይ ቁጭ ሲል አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ቁጭ ሲል መላእክቶች መዝገባቸውን ይመዘግባሉ። ከዚያ ኸጢቡ የሚለውን ለማዳመጥ ይቀመጣሉ ወይም ወደዚያ ይዞራሉ እና እንትኑ ይቀራል፣ ምኑ መመዝገቡ ይቀራል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ጁሙዓ ዕለት በመጀመሪያው ሰዓት ላይ የሄደ ግመል እንደሰደቀ ነው፣ ሁለተኛው ከብት እንደሰደቀ ነው፣ ሶስተኛው በግ እንደሰደቀ ነው፣ አራተኛው ዶሮ፣ አምስተኛው እንቁላል ብለው ከዚያ በኋላ መላእክቶቹ መዝገባቸውን ይሰበስባሉ ያሉት። አሁንም መላእክታ የሚባል ነገር ይኸው እዚህ እንትን እንዳለ እንደተወሳ። ስለዚህ መላእክቶች የአላህ ኸልቆች ናቸው። መላእክታ የሚባል ኸልቅ መኖሩን የሚያሳይ ሐዲስ አንዱ ይሄ ነው ይላሉ ኢማሙ አልቡኻሪ። ሌላው ሐዲስም አለ። عن البراء بن عازب رضي الله تعالى عنه قال: قال النبي صلى الله عليه وسلم لحسان رضي الله عنه: اهجهم أو هاجهم وجبريل معك. ለሐሳን ምን አሉት ነቢይ عليه الصلاة والسلام? اهجهم ተጋፈጣቸው፣ ሃጂህም ተሟገታቸው፣ ወጅብሪሉ ማዓክ ምን ማለት ነው? እነሱ በግጥም ይሳደቡ ስለነበረ ሐሳንም በግጥም መልስ እንዲሰጣቸው ባሉበት ጊዜ ሐሳንን በል መልስ ስጣቸው እያሉ ሲናገሩ ምን አሉት? ጅብሪል የሚባለው ካንተ ጋር ነው አሉት። ላ ኢላሃ ኢላላህ። ጅብሪል ዩአይደክ አብሮህ አለ ደስታው ጅብሪል የሚባል መላእክት አለ ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። عن عائشة رضي الله عنها أن النبي صلى الله عليه وسلم قال لها: يا عائشة، هذا جبريل يقرأ عليك السلام. فقالت: وعليه السلام ورحمة الله وبركاته، ترى ما لا أرى، تريد النبي صلى الله عليه وسلم. عائشة النبي عليه الصلاة والسلام من አሏቸው? አይሻ አሏቸው፣ ይኸው ጅብሪል ሰላምታ እያለሽ ነው አሏቸው። አይሻ ምን አሉ? ወዐለይሂ ሰላሙ ወረሕመቱላሂ ወበረካቱሁ አሉና ተራ ማላራ ያ ረሱላላህ እኔ የማይታየኝ እርሶ ያያሉ ማለት ነው አሏቸው። አዎ ዩራ ሊነቢይ ሰለላሁ ዐለይሂ ወሰለም ወላ ዩራ ሊዓኢሻ። ግን ይሄው ጅብሪል የሚባለው መላእክታ ለዓኢሻም ሰላምታ አቅርብልኝ ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ነገራቸው፣ ወይም አይሻን ሰላምታ አረጉላቸው። ለኸዲጃም እንዲሁ ብለዋል።
عن ابن عباس رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم لجبريل: ألا تزورنا أكثر مما تزورنا؟ قال: فنزلت: وما نتنزل إلا بأمر ربك له ما بين أيدينا وما خلفنا. سورة مريم ላይ ያለው ابن عባስ رضي الله تعالى عنهما ነቢዩ عليه الصلاة والسلام ለጅብሪል እንዲህ አሏቸው። ምን አሏቸው? እንደው አላ ተዙሩና አክሰር ሚማ ተዙሩና፣ ይህ ጉብኝትህ እያስናፈቀን አስቸግሮናል፣ እንደው ጨመር አታደርግበትም? ቶልቶሎ አትመጣም? ቶልቶሎ አታየንም አሉት። እሱ ምን አለ? ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ በጌታ ትእዛዝ እኮ ነው የምንወርደው እኛ። ለሁ ለአላህ ይገባዋል ወይ የአላህ ስልጣን ብቻ ነው። ማ በይነ አይዲና ወማ ኸልፈና፣ ፊት ለፊታችን ያሳለፍነውም ወደፊት የሚመጣውም በሱ ትእዛዝ ነው። ስለዚህ እሱ ሲፈቅድልን ብቻ ነው የምንመጣው። ወማ ካነ ረቡከ ነስያ፣ ጌታህ ረስቶ አይደለም። እንግዲህ እነዚህ ሐዲሶች በጠቅላላ ካየናቸው በይፋ የሚያመለክቱን ነገር መላኢካ የሚባል ኸልቅ መኖሩን በይፋ ነው የሚያሳዩት። ወዐንሁ ከብን ዓባስ አሁንም ረዲየላሁ ተዓላ ዐንሁ أن رسول الله صلى الله عليه وسلم قال: أقرأني جبريل على حرف فلم أزل أستزيده حتى انتهى إلى 7 أحرف. أقرأني جبريل، جبريل أستمارኝ አሉ ነቢዩ صلى الله عليه وسلم። ጅብሪል አስተማረኝ፣ ቁርአንን አቀራኝ፣ على حرف ባንድ አይነት አቀራር፣ فلم أزل أستزيده ጨምርልኝ፣ በሌላስ አይነት በሌላስ አባባል ሌላስ እያልኩኝ እስከ 7 እስከሚደርስ ድረስ አስጨምሬዋለሁኝ። በሰባት ሐርፎች ነው ያወረደው አላህ Subhanahu Wa Ta'ala ቁርአንን በሚል ነብዩ ሰለላሁ ዐለይሂ ወሰለም የጅብሪልን መኖር በተለይ ጅብሪል የሚባል መላእክታ እንዳለ በሰፊው አስተምረዋል። ጅብሪል አይደለም መላእክቶችም የህፃንን እድገት ተከታትሎ እድሜውን ሪዝቁን የሚበላውን ሸቂይ ነው ሰዒድ ነው ብሎ የሚጽፍ መላእክት አለ በሚልም ያሉትን በግልጽ ነግረውናል። ሌሎችንም ሐዲሶች አብረን እናያለን። ከትንሽ ረፍት በኋላ ተመልሳችሁ ተከታተሉ ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰላሙ አለይኩም ወራህመቱላህ ወበረካቱ። ከረፍት በኋላ ተመልሰናል። ስለ መላእክቶች እያወራን ነው። መላእክታ የሚባል ኸልቅ አለው አላህ። ፊ በድኢል ኸልቅ ነው። ኸልቅ እንዴት ጀመረ? ስለዚህ ሰው እንዴት ነው የሚጀመረው? ዓለም እንዴት ተጀመረ? አውርተናል። ዛሬ ደግሞ ያለው ስለ መላእክቶች ነው። አቅራአኒ ጅብሪል على حرف لم أزل أستزيده حتى انتهى إلى 7 أحرف. يعلى بن يعلى የሚባለው ሰሐቢ ያዕላ ብን ኡመየት ተሚሚ እሱ ምን አለ?
قال سمعت النبي صلى الله عليه وسلم يقرأ على المنبر ونادوا يا مالي يا مالكو የሚለው ቦታ ላይ እኛ የለመድነው አሁን የቀራነው ያ ማሊኩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያ ማሊ ብለው ሲያነቡት ሰምቻለሁኝ። ይሄ አንዱ ካቀራሩ ዘይቤ አንዱ ነው። ይሄ ሰብዓተ አሕሩፍ በሰባት ሐርፍ ነው የወረደው ማለት የአረቦቹ የቋንቋቸው ልዩነት በሰባት ዋና ዋና ልዩነቶች ይጠቃለላል። በቁርአን ውስጥ ያንን ቋንቋ ያናገረ እንትን አለው መልእክት አለው ለማለት ነው የሚሉት። እና አሁን ያ ማሊኪ ለማለት ያ ማሊ ብሎ መቅራት ይቻላል። عن عائشة رضي الله تعالى عنها زوج النبي صلى الله عليه وسلم أنها قالت للنبي هل أتى عليك يوم كان أشد من يوم أحد؟ قال لقد لقيت من قومك ما لقيت وكان أشد ما لقيت منهم يوم العقبة إذ عرضت نفسي على ابن عبدي ياليل بن عبدي كلال فلم يجبني إلى ما أردت فانطلقت وأنا مهموم على وجهي فلم أستفق إلا وأنا بقرن الثعالب فرفعت رأسي فإذا أنا بسحابة قد أظلتني فنظرت فإذا فيها جبريل فناداني فقال إن الله قد سمع قول قومك لك وما ردوا عليك وقد بعث إليك ملك الجبال لتأمره بما شئت فيهم فناداني ملك الجبال فسلم علي ثم قال يا محمد فقال ذلك ثم قال يا محمد فقال ذلك فيما شئت إن شئت أن أطبق عليهم الأخشبين فقال النبي صلى الله عليه وسلم بل أرجو أن يخرج الله من أصلابهم من يعبد الله وحده لا يشرك به شيئا. عائشة رضي الله تعالى عنها يا نبي بالبيت عليه الصلاة والسلام ለነቢዩ عليه الصلاة والسلام ከኡሑድ ቀን የበረታ የበለጠ ችግር ያጋጠመበት ጊዜ ነበረህን አሏቸው አይሻ ለነብዩ። አዎ ዘመዶችሽ ከዘመዶችሽ ያጋጠሙኝ ነገሮች ብዙ ናቸው። ከመኮች ከቁረይሾች ከነሱ በጣም አስቸጋሪ ቀን አጋጠመኝ የምለው የውመል ዐቀባ ነው። ዐቀባ አካባቢ ላይ ያጋጠመኝ ችግር ነው። ራሴን አብዲ ያሊል ኢብን አብዲ ኩላል የሚባል ሰውዬ ልጅ የነበረ እሱ ጋር ራሴን አቅርቤ ባክህ ተቀበለኝ ብዬ እምቢ አለኝ። በጣም እንደ ተጨንቄ በጣም በሐሳብ ተወጥሬ ሄድኩኝ። ወዴት እየሄድኩ እንደሆነ ሳላቅ ቀርነ ሰዓሊብ የሚባል ቦታ ላይ ደረስኩኝ። እነዚህ ሰዎች ጣኢፍ ነው ያሉት፣ እዚያ ሄጄ ማለት ነው። ቀርነ ሰዓሊብ የሚባል ቦታ ላይ ስደርስ ራሴን ቀና ሳደርግ ዳመና አለች። እንደዚህ ዳመና ላይ አለች። በዳመናው ውስጥ ጅብሪል አለ። ጠራኝ። إن الله قد سمع قول قومك لك፣ ህዝቦችህ ለአንተ ምን እንዳሉህ አላህ ሰምቷቸዋል፣ የመለሱልህን ሰምቷቸዋል። መለከል ጅባልን ልኮልሃል። ታዲያ ጋራዎችን እንደፈለገ ማዘዝ የሚችለውን የጋራዎችን መላይካ ልኮልሃል፣ አንተ በፈለግከው እንድታዘዘው ተብሎ። ወዲያው ቀጥሎ የጋራው መላይካ አሰላሙ አለይካ አለኝ። ጠራኝና አሰላሙ አለይካ አለኝ። ከዚያ በኋላ ያ ሙሐመድ ዛሊከ ቢማ ሽእት በፈለክ ፊማ ሽእት፣ ይሄ የታዘዝኩበት ዛሬ አንተ በፈለከው ለመፈጸም ነው የታዘዝኩት። ከፈለክ ሁለቱን ጋራዎችን አገናኝቼ ላያቸው ላይ ልመርግባቸው፣ ልደመድምባቸው፣ ልዘጋባቸው ዝግጁ ነኝ። አን ኡጥቢቀ ዐለይሂም አልአኽሸበይን። ላ ኢላሃ ኢለላህ። እነዚህ መኮች አይደሉ ያስቸገሩ፣ ጣኢፎች አይደሉ? እነዚህ ሁለቱን ስብስብ አድርጎ አንድ ላይ መሬት ውስጥ መቅበር ይቻላል ነው። በዚህ ጊዜ ነብዩ ዓለይሂ ሰላቱ ወሰላም አልጨከኑም። ምን አሉ? ላ ይህን አልመኝም አሉ። ሲሆን እነሱ ይሰልማሉ። እነሱ እንኳን ባይሰልሙ አርጁ አን ዩኽሪጀ አላሁ ሚን አስላቢሂም ከጀርባቸው አላህ ከነሱ ሊያወጣ ይችላል ብዬ ተስፋ አደርጋለሁኝ። መን የዕቡዱ ላህ ወሕደህ ላ ዩሽሪኩ ቢሂ ሸይአ አላህን ስብሓነሁ ወተዓላ ምንንም ሳያጋራ በብቸኝነት ሊያመልከው የሚችል ትውልድ አላህ ሊያወጣ ይችላል ከነሱ ብዬ ስለማመን ተስፋ ስለማደርግ አልፈልግም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ማንገላታታቸው፣ ማሰቃየታቸው፣ ማማረራቸው ነብዩን እርምጃ እንዲወስዱ አላረጋቸውም። ዳዒ ሁሉ ይሄንን በዋነኝነት አርአያ በማድረግ በሚያስቸግሩ ሰዎች ላይ ይሄን ያህል ነው ሊያዝንላቸው የሚገባ። ብዙዎቻችን የሆነ ነገር ገብቶናል ብለን መናገር ስንጀምር የሚቃወመንን፣ የሚያማንን፣ የሚያሳድደንን፣ የሚያሳስረንን ብንችል ብንቆረጥመው ደስ ይለናል። እኛ ከሱ የበለጠ ስልጣን ኑሮን ብናሳስረው ደስ ይለናል አይደል? እኛ እንደ ትንሽ ዘመድም ካለን እኮ ማስፈራራት እንጀምራለን። ነብዩ ግን ዓለይሂ ሰላቱ ወሰላም እርግጠኛ ሊያደርግ የሚችል ኃይል ተልኮላቸው ላርገው ወይ ላ አሉ። ምን ነው እነዚህ ይሰልማሉ ብለህ ተስፋ ታደርጋለህ? እነዚህ አይደለም፣ እነሱ ባይሆኑ ከነሱ ከሚወለዱት ኸልቆች አላህን በትክክል የሚገዛ ኸልቅ ሊመጣ ይችላል ብዬ አስባለሁ። ደግሞ መጣ። ይሄ የተደረገው 10ኛው ዓመት ነው። በተላኩ በ10ኛው ዓመት ነው። አመል ሑዝን የሚባለው የረሱል ዓለይሂ ሰላቱ ወሰላም አጎት ጠበቆች የነበሩት አጎታቸው፣ ዋናዋ ደግሞ ባለቤታቸው ረዲየላሁ ተዓላ ዐንሃ ወአርዳሃ ኸዲጃ፣ ሁለቱ በተከታታይ ሙተው መኮች እንደፈለጉ የፈነጩበት ዘመን ነበር። እና አብዲ አሊል ጣይፍ አካባቢ አስተዳዳሪዎች ስለነበሩ እነሱ ምናልባት ሊቀበሉ ይችላሉ፣ እስቲ እነሱ እድል ይፈቅዱ ይከፍቱልኝ ይሆን ብዬ ስሄድ እንደዚህ አጋጠመኝ። ከዚያ ቀን ከሁሉ ቀኖች ሁሉ የዚያ ቀን እንትን ነው ምንድነው አስመራሪ የነበረው አሉ። አስከፊ ቀን ያለፈብኝ ምለው ከኡሑድ ቀን የባሰ ምለው ያ ነው። ምክንያቱም የኡሑድ ቀን እሳቸው ጋር አብሮ የሚጋፈጥ አለ፣ ተከላካይ አለ። በዚህ መሃል ጠላት መታቸው፣ ጥርሳቸው ተሰብሯል፣ ደምተዋል። ቢሆንም ግን አብሮ ተከላካይ እንትን ጀግና አብሯቸው አለ። እዚያ እኮ እብዶችን ታስረው የነበሩትን እብዶች ፈቱና አባሩት ይሄን ሰውዬ ነው ያሉት ይባላል። ካሉት ሶስት ወንድማማቾች አንዱ ምን አለ ይባላል? እንዴ አላህ የምትለው ጌታ ለሰዎች ለማዳን ለመላክ አንድ ደሃ የሰዎችን ፍየል እየጠበቀ የሚኖር አንተን አላ እንጂ ሌላ አላገኘምና ነው አንተን የላከ። መካ ውስጥ ስንት አዛውንት አለ፣ አባወራ አለ የሚናገር ተሰሚነት የሚያገኝ። እኛ ጋር ስንቶች አሉ። እነሱ ባሉበት አንተ ነህ ምርጣችን አላቸው። አንደኛው አንተ ጋር አልነጋገርም አላቸው። ለምን አሉት። ውሸትህን ከሆነ ይሄ ነብይ ነኝ ምናምን የምትለው ነገር ውሸትህን ከሆነ እኔ ውሸታም ጋር መነጋገር አልፈልግም አለ። እውነትህን ከሆነ ደግሞ አንተ ትልቅ ሰው ነህ፣ እኔ ተራ ሰው ነኝ። በዚህም በሁለቱም መስፈርት ቢሆን አንተ ጋር መነጋገር አልችልም አለ። ሌላው አንተን መልእክተኛ አርገህ ተልከህ ከሆነ ሄጄ ካዕባን መጋረጃ ገንጥዬ ነው የምጥለው አለ። በጣም የሚያናድዱ እና ሂድ ዘመዶቼ የጠሉህን እኛ ጋር መተህ እዚህ ልትረብሸን አይገባም፣ ልቀቅልን፣ በክብርህ ብትወጣ ይሻልሃል ነው ያሏቸው። ላኪን ረሱል ዓለይሂ ሰላቱ ወሰላም መህሙም ሆነው እየሄዱ ቀርነ ሰዓሊብ ላይ ሲደርሱ ቀና ሲሉ ጅብሪል አለ። ያ ሙሐመድ መጀመሪያ አበሰራቸው። አላህ ስብሓነሁ ወተዓላ እንትኖቹ የአንተ ህዝቦች ምን እንዳሉ የተላክባቸው ኸልቆች ምን እንዳሉ ሰምተዋል። ተመልከት፣ ጅብሪል ነብዩ ሰለላሁ ዐለይሂ ወሰለምን እንዴት አድርጎ ተከታትሎ ጉዳያቸውን እንደሚያመጣላቸው እነሱ የመለሱትን መልስም ሰምተዋል። አላሁ አክበር። ኢነኒ መዓኩማ አስመዑ ወአራ አላለም። ማነው ሙሳንና ሃሩንን አላህ ፊርዓውን ጋር ሲሄዱ የፊርዓውን ነገር ኧረ በጣም ከባድ ነው ጉዳዩ ሲላቸው اذهبا إنني معكما أسمع وأرى የሚለውን እሰማለሁ የሚያረገውን አያለሁኝ አብሬያችኋለሁኝ። إن الله مع الذين اتقوا والذين هم محسنون مع الذين اتقوا إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد. عن عبد الله بن مسعود رضي الله تعالى عنه في قول الله تعالى فكان قاب قوسين أو أدنى فأوحى إلى عبده ما أوحى. الله سبحانه وتعالى سورة النجم لي ثم دنا فتدلى فكان قاب قوسين أو أدنى የሚል የቁርአን አያት አለ። የሁለት ደጋን ጫፎች ይሃል ወይስ የአንድ ደጋን ሁለት ጫፎች ያህል ቀረበ? ቃበይ ቀውሲን ነው እንጂ ቃብ ቀውሰይን አይደለም። ቃበ ቀውሰይንም ቢሆን ችግር የለውም። ሁለት ደጋኖች ቢቀመጡ እንዲህ ተዟዙረውም ቢሄዱ በጣም ሩቅ አይደለም። እንዲህማ ከሆኑ በጣም ተቀራርበዋል ነው። ወይም ደግሞ የደጋኖቹ ጫፍ እንደዚህና እንደዚህ ማለት ከሆነም ሩቅ አይደለም። የዚያን ያህል ቀረበ ወይም ከዚያ ቀረበና ፈአውሓ ኢላ ዐብዲሂ ማ አውሓ፣ ከዚያ ለባሪያው የላከለትን ላከ ወይም የነገረውን ነገረው፣ አኽበረሁ። እዚያ ላይ ምን ይላሉ አብዱላህ ብን መስዑድ? ራአ ጅብሪል ለሁ 600 ጀናሕ፣ ጅብሪልን ነብዩ ዓለይሂ ሰላቱ ወሰላም አዩት 600 ክንፍ እያለው። 600 ክንፍ፣ ስድስት አይደለም፣ 60ም አይደለም፣ 100 አይደለም፣ 600። وعنه في قوله تعالى لقد رأى من آيات ربه الكبرى سورة النجم هنم قال رأى رفرفا أخضر سد أفق السماء. لقد رأى من آيات ربه الكبرى ከጌታው ታላላቅ ግዙፍ ተአምሮች መካከል አየ አላ ነብዩ ሰለላሁ ዐለይሂ ወሰለም። ምን አዩ ነብዩ? ረአ ረፍረፈን አኽደር። ረፍረፍ ማለት ምንጣፍ፣ አኽደር ማለት አረንጓዴ የሆነ፣ ሰደ ኡፉቅ ሰማ የሰማይ ጫፍን ከአግማስ እስከ አግማስ ድረስ የዘጋ ግጥም ብሎ አረንጓዴ። የዚህም አያት ተብሏል ተፈስሯል ነው። ስለዚህ ይሄ ሁለቱ ሪዋያዎች ላይ ረአ ጅብሪል ለሁ 600 ጀናህ፣ ጅብሪል በሐዲስ ምን ያህል ብዙ ጊዜ እንደተወሳ በይፋ የሚያስተምር ሐዲስ ነው ለማለት ነው። طيب عن عائشة رضي الله تعالى عنها قالت من زعم أن محمدا رأى ربه فقد أعظم نبي صلى الله عليه فقد أعظم، ولكن قد رأى جبريل في صورته وخلقه ساد ما بين الأفق. ዓኢሻ ረዲየላሁ ተዓላ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ጌታቸውን በአይናቸው አይተዋል ያለ ሰው ይላሉ፣ من زعم من قال أو من اعتقد من أخبر من علم أن محمدا صلى الله عليه وسلم رأى ربه ሙሐመድ ጌታውን አይቷል ባይኑ ያለ ፈቀድ አዕዘመ الفርያ። ሪዋያ እንደዚህ አለ፣ በአላህ ላይ ውሸትን አብዝቷል። ፈቀድ አዕዘመ الفርየة على محمد أو على الله አላየም፣ ሙሐመድ አላዩም ለማለት ነው። ላኪን ቀድ ረአ ጅብሪል ጅብሪሉን አይተዋል ግን ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሱረቲሂ በተፈጥሮ በዋናው ያለው ተፈጥሮ ላይ እሱ ምንድነው መርተይን ነው ያዩት። አንዱ ይሄ ነው 600 ጀናህ ወኸልቁሁ ሳደን ማ በይነ الأفق የሱንም ተፈጥሮ አይተውታል ጫፍ እስከ ጫፍ ዘግቶ። ሱብሃንአላህ። ወኸልቁሁ ሳዱን ما بين الأفق فقد أعظم أي دخل في أمر عظيم. سادا أي مطبقا بين أفق السماء. جبريل لقد رأى جبريل في صورته وله 600 جناح كل جناح منها قد سد الأفق. እያንዳንዱ ክንፍ ከጫፍ እስከ ጫፍ ሰማዩን አዳርሶ ዘግቶት። በሌላ ሪዋያ ነብዩ ሰለላሁ ዐለይሂ ወሰለም ጅብሪልን በሱራ ማየት ፈልጋለሁኝ ብለው ጠይቀውት ነው ይህንን ያሳያቸው አላህ የሚል ሪዋያ አላቸው። እንግዲህ ጅብሪል አንዳንድ ጊዜ በሰው ተመስሎ ይመጣ ነበር። እንዲያውም በሚታወቅ ዲሕየተል ከልቢን መስሎ ይመጣ ነበር። አንዳንድ ጊዜ ደግሞ ፊ ሱረት አዕራቢ ሆኖ መጥቶ ያውቃል። እንደውም እነ ዑመር በጣም የተቸገሩበት ከሩቅ አገር የመጣ ነው እንዳንል ልብሱ አልቆሸሸም፣ የዚህ የሰፈር ሰው ነው እንዳንለው ደግሞ አናቀውም ብለው ሄዶ ደግሞ እሱ ደፋር ነብዩ አለይሂ ሰላቱ ወሰለም ጋር ሄዶ ቁጭ ብሎ እግሩን ከእግራቸው ጋር አገናኝቶ ይጠይቃቸዋል። ይሄ ሰውዬ እንዲድፍር የሚያደርገው ማን ነው? ከዛ ደግሞ የሆነ ነገር ጠይቋቸው ሲያስተምሩት ሰደቅት ይላቸዋል። እውነት ነው አይላቸዋል። እንዴ የሳሉሁ ወይሰድቁ እንደ ጠያቂ ጠይቆ እንደገና ደግሞ እውነት ነው እያለ ያረጋግጣል አልነ። በኋላ ግን ጅብሪል መሆኑን ነገሩን ነብይ ሰለላሁ ዐለይሂ ወሰለም ይላሉ። ሐዲሱ ጅብሪል የሚባለው ሐዲስ ላይ ማለት ነው። መልኢማን ወመልኢስላም ወመልኢሕሳን በጠየቀበት ላይ ይሄም في سورة أعرابي ነው የመጣው፣ وفي سورة ضيف ነው የመጣው። ግን في صورته التي خلقه الله عليها ሁለት ጊዜ ነው የታየው። አንድ ጊዜ ከሰማይ ሲወርድ እየወረደ እንደዚህ منهبط من السماء ومرة عند سدرة المنتهى። ጅብሪል ከስሞቹ አንዱ روح القدس وجبريل معك وروح القدس معك ሐሳን ሐዲስ ላይ روح القدس ይላል። الروح ይባላል፣ الأمين አሚን ይባላል፣ ናሙስ الأكبر ይባላል፣ ጣውስ الملائكة ሁሉ ይባላል። ጅብሪል አብዱላህ እንደማለት ነው ይባላል። አብዱላህ ብዙ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም በጣም ወደድን አከበርን በሚል አላህን አይተዋል በሚል የሚሟገቱ ሰዎች አሉ። ለዚህ መነሻቸው ثم دنا فتدلى فكان قاب قوسين أو أدنى ወይም لقد رأى من آيات ربه الكبرى ነው። እብን አባስም ረአሁ አይተዋል በሚል እብን አባስም አውርተዋል ይባላል። ቢሆንም ግን ዓኢሻ ኑሩናና አራሁ ብለዋል፣ እንዴት አያለሁ አላየሁም ብለውናል። ሁለቶቹን ለማገናኘት ተርጂሕ ማድረግ ሳይሆን ማስማማት ነው የሚገባው። ማስማማት እንዴት ነው የሚሻለው?
እብን አባስ ረአሁ ቢፉአዲሂ በልባቸው አይተውታል ነው። አይሻ ደግሞ ለሚየረሁ ማለት ቢበሰሪሂ በአይናቸው አላዩትም ማለት ነው። በዚህ መልኩ ሁለቱንም ማስማማት ይቻላል። የዛሬው ትምህርት በዚህ ላይ ያቆማል። በሚቀጥሉት ቀኖች በሚቀጥሉት ትምህርቶች እስከምንገናኝ ድረስ በሰላም ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.